ኢትዮጵያ ውስጥ ከባዱ ፈተና እስካሁንም በትክክል ያልተሰራው፣ አንዳንዴ በኃይል ሊሰራ የተሞከረው፣ አንዳንዴም ደግሞ ትኩረት ሳይሰጠው መሬቱ ላይ ብቻ ትኩረት ሰጥተነው የሰውን ጉዳይ የተው ነው። አንዳንዴ ደግሞ የሰውን ጉዳይ ትኩረት ሰጥተናል ስንል ከውይይትና ምንድነው ይሄ ከሰፊው ማህበረሰብን ካሳተፈ ሀሳብ ከሚፈልቅበትና በኋላ እነዚህ የተዋህዱ የጋራ እሴቶቻችንን የምንለይበት፣ የጋራ ትዕምርቶቻችንን የምንለይበት፣ የማያስማሙንን ጉዳዮች በምን መፍታት እንዳለብንና የሚያስማሙንን ጉዳዮች እንዴት ይዘን መሄድ እንዳለብን የምንለይበት ስርዓት ባለመዘርጋታችን አሁን የተፈጠረው ትልቁ ክፍተት እኔ ከሀገር ምስረታው ይልቅ የሀገሩን ሕዝብ የመገንባት የኢትዮጵያ ሕዝቦች የምንለውን እሱ ላይ አለመስራታችን ነው። አሁን ቅድም የተነሳው ብሔር አሉ፣ ከኢትዮጵያ ውስጥ ጎሳዎች አሉ፣ የተለያዩ ቋንቋዎችን የሚናገሩ ማህበረሰቦች አሉ፣ የተለያየ ባህል ያላቸው ማህበረሰቦች አሉ። እነዚህ ባለፉት ስርዓቶች የሚያነሷቸው ጥያቄዎች አሉ። ጥያቄ እስካነሱ ድረስ የጥያቄ ኃጢአት የለውም ይባላል። ጥያቄ ሁልጊዜ ትክክል ነው። መልስህን ነው አንተ ማስተካከል ያለ ለዛ የምትሰጠው መልስ ነው። ስለዚህ ለዛ በተሰጡ ምላሾች ግን የተፈጠሩ ችግሮች አሉ። በሌላ በኩል አንድ ሰው የአንድ ጎሳ፣ የአንድ ቤተሰብ፣ የአንድ ቋንቋ፣ የአንድ ባህል፣ የአንድ አካባቢ ባህል ተናጋሪ ሆኖ ማደጉ ተፈጥሯዊ ነው። እኔ ያደግኩበት የወለዱኝ ወላጆችን አልመረጥኩም። ከዛ ቀጥሎ ደግሞ መጀመሪያ አፍ የፈታሁበትን ቋንቋ አልመረጥኩም። መጀመሪያ ያገኘሁት ባህልንም መርጬ አይደለም የገባሁት። ያደግኩበትን ማህበረሰብ በአብዛኛው አልመረጥኩም። ሌላ ቦታ ወስዶ ቢያሳድጉኝ መርጬ አይደለም ወይ በማደጎ ሄጄ በምን ሄጄ ነው። እነዚህ ሁሉ ያልመረጥኳቸው ናቸው። በቃ ሁነዋል። ተፈጥሯዊ እንደ ማንኛውም ሰው ሰው በመሆኔ ያገኘሁት ከእንስሳ ተለይቼ ያገኘሁት ነው። ቀጥሎ ትልቁ የአንድ ህዝብ ስልጣኔ የሚለካው ግን እነዚህን ይዞ እነዚህ በተፈጥሮ ያገኛቸውን ይዞ እሱ ደግሞ እሴቶችን የሚያመጣው አገር ነው። አገርም በተፈጥሮ አታገኝም። እሴት ስትጨምር አገር እሴት ነው። በነገራችን ላይ አንተ እንደ አማራው፣ ኦሮሞው፣ ትግሬው፣ ወላይታ፣ ሲዳሞ፣ ሶማሌው መጥቶ እኛ ለየብቻችን መኖራችን አይጠቅመንም፣ አልጠቀመንም። ብዙ የጋራ ጉዳዮች አሉን። ብዙ በጦርነትም በሰላምም በምንም ሆነን የመጣንበት ጉዳይ ስላለን አንድ ሌላ ሀገር ታስፈልገናለች ብሎ ያችን ድንበሯን ሲያቋቁም ይሄ ውይይት ላይኖር ይችላል። ህዝቡ ሲገነባ ግን ይሄ ውይይት ያስፈልጋል፣ ይሄ ክርክር ያስፈልጋል። ይሄ ረዥም ነው፣ አያቆምም። ወደፊት እየተከራከርን ሁሉ አሁን የአሜሪካ የሰባ ሀገር ግንባታ አላቆምም። ጥሩ ደረጃ ላይ ደርሷል ልንል እንችላለን እንጂ የሚያቆም አይደለም። ይሄ አሁንም እኮ በአንድ ወቅት መብታችን አልተከበረም፣ አሁንም ደግሞ ተገፍተናል የሚሉ ማህበረሰቦች እኮ እዛም ውስጥ አሉ አይደለም። በሰለጠነውም ዓለም ይሄ አለ። ግን ይሄን ተነስቶ በቃ ከዚህ በኋላ እንደ ወደዚህ ሄዳለሁ፣ ከዚህ በኋላ ጦርነት ተነሳለሁ፣